ጤና ይስጥልን ተመልካቾቻችን፣ ፕሮግራማችን ፍሬ ከናፍር ነው። እንደምን ሰንብታችኋል? እንግዲህ በዚህ ሳምንት የነበሩ ዋና ዋና ጉዳዮች ላይ ከጋዜጠኞች ጋር ውይይት የምናደርግበት የፍሬ ከናፍር ፕሮግራማችን ነው ጀምሯል። ዛሬ ውይይት የምናደርገው አንደኛው ርዕሰ ጉዳያችን የሚሆነው የሃይማኖትና የእምነት ሁኔታ በኢትዮጵያ ውስጥ ወዴት እየሄደ ነው፣ በተለይም ከፖለቲካ ሁኔታችን ጋር ተያይዞ ያለው መልክ ምን እየመሰለ ነው በሚለው ጉዳይ ላይ እናነሳለን። በተለይም በቅርብ ጊዜያት ወዲህ ፖለቲካው ከብሔርተኝነት ይልቅ ወደ ሃይማኖትና ወደ እምነት ተቋማት እያዘነበለ ስለሆነ እሱ ላይ ውይይት እናደርጋለን። ሁለተኛ አጀንዳችን ደግሞ International Crisis Group ያወጣው አንድ መረጃ ነበረ። በተለይም ኢትዮጵያ ከምርጫ በፊት ልታደርጋቸው የሚገቡ ጥንቃቄዎች በሚል በዋናነት አንስቶ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድም ሊያደርጓቸው የሚገቡ ስራዎች ብሎ ነው ሪፖርት ይዞት ወጥቶ የነበረ። በእሱም ጉዳይ ላይ በሁለተኛ አጀንዳነት እናወራለን። ሶስተኛ አጀንዳችን የሚሆነው ዝርፊያ፣ ስርቆትና እንዲሁም የህግ አለመከበር በአዲስ አበባ ውስጥ ምን ይመስላል የሚለውን እናነሳለን። የተለያዩ ሰዎች ጉዳት ደርሶብናል እያሉ ነው። ይህንን መነሻ አድርገን በሀገሪቱ አጠቃላይ የህግ ስርዓት መከበር ምን ይመስላል በሚለው ጉዳይ ላይ እንወያያለን። ፍቅሩ ወልዱ ከድምፀ ወያኔ ቴሌቪዥን እንዲሁም ተስፋዬ ጌትነት የቀድሞ የካፒታል ጋዜጠኛ ነበር። አሁን ደግሞ በራሱ እየተንቀሳቀሰ ነው ያለው። እኔ በቃሉ አላምራውን የአብረን ቆይታ እንድናደርግ ጋብዛችኋለሁ። የመጀመሪያው ጉዳይ የሚሆነው እንግዲህ የእምነትና የሃይማኖት ጉዳይ ነው በኢትዮጵያ። መጀመሪያ እንኳን ደህና መጣችሁ። መልካም፣ እንግዲህ ከሰሞኑ በጣም በርካታ ነገሮችን ስናዳምጥ ነበር። ከነዚህ ውስጥ አንዱ የእስልምና እምነት ተከታይ ወንድሞቻችን ወይም ኢትዮጵያውያን ያደርጓቸው የነበሩትን እንቅስቃሴዎች በስፋት ኢትዮጵያ ውስጥ አጀንዳውን የቆዩ ናቸው። ከዚህም ጋር ተያይዞ ደግሞ ሰላማዊ ሰልፎች ነበሩ። የተለያዩ የእምነቱ ተቋማትና ሌሎች የእምነት ተቋማትን መግለጫዎች ሲያወጡ ነበር። የመንግስት ባለስልጣናትም በማህበራዊ ሚዲያ ውስጥ ጽሁፎቻቸውን ሲያሰፍሩ፣ ሀሳቦቻቸውን ሲገልጹ አይተናል። ኢትዮጵያ በአጠቃላይ ከዚህ በፊትም በክርስትና እምነት ተከታዮች ዘንድ በአውሮፓ ደረጃ ሁሉ በዓለም አቀፍ ደረጃ ሰልፎች ሲደረጉ ነበር። ሰሞኑንም የእስልምና ተከታዮች በተለያዩ ሀገራት ሰልፍ እያደረጉ ነው ያሉት ከኢትዮጵያ ውጭ ማለት ነው። ወዴት እየሄደ ነው የዚህ ሃይማኖት ጉዳይ የሚለው ላይ ብናነሳ ደስ ይለኛል። ፍቅሩ፣ ቅድሚያ ላንተ ልስጥ።
ያው በዋናነት ቀደም ሲል አንተ ካልከው ነው መነሳት የምፈልገው። ይህ ከተለያዩ የሃይማኖትም የፖለቲካም እንዲሁ አለመረጋጋቶች በሀገሪቱ በስፋት እየታዩ መጥተዋል። ከዚህ ጋር ተያይዞ ደግሞ አሁን ላይ የታየው ከዚህ በፊትም በተለያዩ የሀገሪቱ አካባቢዎች ቤተክርስቲያኖች የተቃጠሉበት እንዲሁም ደግሞ ሰዎች የተፈናቀሉ ያሉበት ሁኔታዎች ነው ያለው። አሁን ያለውም ከዚህ የተለየ አይደለም። አሁን በአማራ ክልል በሞጣ ተብሎ በሚጠራው አካባቢ ያጋጠመው የመስጊዶች የማቃጠል ተመሳሳይ ነገር ነው። እኔ በዋናነት ናቸው ብዬ የማሰቡ ከፖለቲካ ጋር የተያያዙ ነገሮች ናቸው። ሁሉም የሃይማኖቱም ከክርስትናም ጋር የተያያዘው ከእስልምናም ጋር የተያያዘው ጉዳይ በዋናነት ትኩረታቸው የፖለቲካ እጅ ወይም ጣልቃ ገብነት ስላለባቸው ነው። አሁን እንደዛ ባይሆን ኖሮ ለምሳሌ አማራ ክልል የተፈጸመው አማራ ክልል ላይ ለሚሆነው ነገር በሙሉ ቅድሚያም የተሰጡ መግለጫዎች፣ ማብራሪያዎችም ሲሰጡ ነበረ። ምን አይነት ሁኔታዎች ሲፈጠሩ እንደነበረ መንግስትም ቀድሞ ማቆም የሚችልባቸው አጋጣሚዎች እንደነበሩ የምታይበት ሁኔታዎች አለ። ወይም የአካባቢው ጥበቃ ወይም የ security ደህንነት የምንላቸው ሰዎችም ይህንን ማቆም የሚችሉበት ሁኔታዎችም ነበሩ። ግን አንዳንዴ ዝም ብለህ ስታየው ለፖለቲካ ጥቅም ወይም ፍጆታ ሲባል የተተወና በኋላ ላይ እንደዚህ aggravate አድርጎ አገሪቱ ሙሉ እስከ መበጥበጥ ወይም ደግሞ ህዝቡን እንዲቆጣ እንዲነሳ ያደረገ ይመስለኛል። አሁን በተለያዩ ማህበራዊ ሚዲያዎች ላይ የምታየው በተለይ የእስልምና እምነት ተከታዮች እና እንዲሁም ደግሞ ሌሎች የኢትዮጵያ ህዝብንም እንዲሁ በጣም ያስቆጣ ተግባር ተደርጎ ነው እየተወገዘ ያለ። In fact ም በጣም መኮነን ያለበት ተግባር ነው። Same thing ግን ከዚህኛው ወጣ ብለን ማሰብ ያለብን ይመስለኛል። አሁን በእስልምና እምነት ተከታዮች ብቻ እንደዚህ ስለሆኑ ሳይሆን አሁን ነገም ሌላ ነገር ሊፈጠር ይችላል በሚል ሁሉም ተባብሮ እነዚህ አይነት ነገሮችን መቃወም ካለበት በጋራ ነው መቃወም ያለብን። ክርስትናና እስልምናን ለማጣላት ተብሎ ሆን ተብሎ የተደረገ ነገርም ያለ አይመስለኝም። ይህ ከፖለቲካ ጥቅም ጋር የተያያዘ ነው። ይህን ነገር ብናደርግ የሆነ ነገር እናገኛለን፣ የሆነ ነገር ይገኛል ተብሎ ስለሚታሰብ ብቻ እየተደረገ ያለ ይመስለኛል እና በዋናነት የፖለቲካ ጉዳይ ነው ብዬ ነው የማስበው።
አዎ፣ በተለይ ደግሞ ተስፍሽ የሃይማኖትና ፖለቲካ በዓለም አቀፍ ደረጃ መልካቸውን እየቀየሩ በተደጋጋሚ የሚከሰቱበት ጊዜ አለ። የምናየው የአረብ አብዮትም ሃይማኖትና ፖለቲካን አንድ ላይ አጣምሮ የያዘ ነበረ። ከዛ በኋላም በኢትዮጵያም የነበረው በ2002 እና 2006 2004 ላይ የነበረው ሃይማኖትና ፖለቲካን አዳብሎ የሚሄድ ነገር በተደጋጋሚ አለ። አክራሪነትን ኢህአዴግ በዋናነት ሲቃወም የነበረ በሁለቱም በኩል አክራሪነት አለው ብሎ እንደ ፖለቲካ አጀንዳም ቀርጾት ሲራመድ ነበር ለ3 ለ4 ዓመት። ከዛ በኋላ እንግዲህ የሚታሰረው ታሰረ፣ የሚፈታው ተፈታ፣ ነጻነቱም አንጻራዊ የሆነ አሁን ደግሞ በተለያዩ መልኮች የሚመጡ አሉ። ማህበራዊ ሚዲያውንም በጣም ተቆጣጥረውት አንዱ እምነት ተከታይ ከሌላው እምነት ተከታይ ጋር ሙሉ ለሙሉ ሲሰዳደብ ሲጠላላ የምታይበት ሁኔታ አለና ተስፍሽ አንተ እይታ ምንድን ነው እዚህ ላይ?
ከፍቅሩ ጋር ተመሳሳይ ነው ሀሳቤ። ግን መንስኤዎቹ ምንድን ናቸው የሚለውን ነገር ብናይ መልካም ነው። ምንድን ናቸው ምክንያቶቹ ወደዚህ ያመጡን ነገር ምንድን ነው ስንል የፖለቲካው ነጸብራቅ ነው። ፖለቲካው አንዳንዴ የብሔር መልክ ይይዛል፣ አንዳንዴ ደግሞ የሃይማኖት መልክ ይይዛል። እውነትን ለማውራት ቅዱስን መጽሐፍ ቅዱስንም ብናይ ቁርአንንም ብናይ ሁለቱም ስለ ሰላም ነው የሚሰብኩት። አሁን ቁርአንን ብትመለከት ልክ ቁርአን ሲጀምር ፍጹም ሩህሩህ በሆነው ፍጹም ደግ በሆነው አላህ ፈጣሪ ብሎ ነው የሚጀምረው እና ከ114 ጊዜ በላይ ይህ ቃል ተደጋግሞ አለ ቁርአን ላይ ታገኘዋል። እና ቁርአን አንድ ሰላም ከሚሰብኩ ዓለም አቀፍ የእምነት መጽሐፎች አንዱ ነው። መጽሐፍ ቅዱስ ላይም ደግሞ ብትመጣ ቢቻላችሁ ውስጥ ከሁሉም ጋር በሰላም ኑሩ ብሎ ሰላምን የሚሰብክ ነውና ይህንን ነጸብራቅ ነው አማኞች ማየት ያለባቸው። ግን ችግሩ ምን መሰለህ፣ ከዚህ ከሃይማኖቱ ጋር ጽንፈኞች የጽንፈኛ አመለካከት ታያለህ። ልክ አሁን በሁለቱም ጎራ ማለት ነው፣ በእስልምና በክርስትና ጎራ የተሰለፉ even በሰባኪ ደረጃ የምትላቸው ትክክል ያልሆኑ message ኦችን ሲያስተላልፉ በፌስቡክ ታያለህ። አማኝ ደግሞ እንደ አማኝ role model የሚሆነው ሰው ማን ነው ብሎ መምረጥ አለበት። አሁን ይሄ ነገር እኔ ሰሞኑ በጣም አይተህ ከሆነ እንደ role model የማደርገው ሰው በሰላም ከሌላው እምነት ጋር በሰላም የሚያኖረኝን ሰው ነው ወይስ ማየት አለብኝ የሚለው ነገር ማየት ይችላል። ግን እዚህ ጋር በጣም እየተመለከትኩት ያለው ነገር ጫና ውስጥ እየገቡት ያሉት ህዝብ፣ በእምነታቸው ጫና ውስጥ እየገቡ ያሉት ህዝቦች እነማን ናቸው የሚለውን ነገር ደግሞ መመልከት እንችላለን። ለምሳሌ የክርስትና አሁን ወደ 30 ቤተክርስቲያን ተቃጥሎ ነበር ከዚህ በፊት እና ክርስትና ትንሽ ህዝብ ያለባቸው ቦታና እስላም ብዙ ቁጥር ያለበት ቦታ ላይ ጫና ውስጥ ሲገባ ታያለህ። በሌላው ደግሞ አይ ሰሞኑ አሁን መስጊድን መቃጠሉን ደግሞ ስታይ ብዙ ክርስቲያን ያለበት ቦታና ሙስሊም ትንሽ በሆነ ያለበት ቦታ ላይ ጫና ውስጥ ሲገቡ ታያለህ። ይሄ ምን ያመለክታል? Minority በአንድ ቦታ ላይ minority group ያላቸው ሰዎች ምን ያህል protect እየተደረጉ ነው የሚለውን question እንድናነሳ እያደረግናል።
አዎ
ስለዚህ ከዚህ ጋር ተያይዞ የመንግስት ሚና ምንድን ነው? እውነት ለመናገር የሞጣ ላይ ያለው መስጊድ ከመቃጠሉ በፊት የመንግስት ሰዎች ምንድን ነው የሚሰሩት? አንድ መስጊድ አይደለም የተቃጠለው፣ ሁለት፣ ሶስት፣ አራት መስጊድ ነው አይደለ? ይህ ሁሉ ነገር ሲደርስ security force ምንድን ነው የሚሰራው? To the other side በዛም ደግሞ ከዛ በፊት 30 ቤተክርስቲያን ሲቃጠል የመንግስት ሰዎች ምንድን ነው የሚሰሩት? ደህንነቱ ምንድን ነው የሚሰራው? ፖሊሱ ምንድን ነው የሚሰራው? ለምን ልክ እንደዚህ ነገሮች የሚከናወኑት ምን ይባላል መሰለህ፣ ጠንካራ እናትና አባት ባለበት ውስጥ ስርዓት የሌለው ልጅ ሊፈጠር አይችልም። በተአምር ሊፈጠር አይችልም። Because control ያደርጉታል። እውነት ጠንካራ የመንግስት አስተዳደር ቢኖር፣ ጠንካራ የመንግስት እንትን ቢኖር እነዚህ ነገሮች ሁሉ ይፈጠራሉ ወይ ነው። Aggregate ግን ወደ ምን ያመሩናል የሚለውን ወደ በኋላ ማንሳት እንችላለን።
አዎ፣ እኔ በዋናነት የመንግስት መኖር አለመኖርም ሳይሆን መንግስት ራሱ ይህን ጉዳይ ይፈልገዋል ብዬ ከማይመኑት ሰዎች ውስጥ አንዱ ነኝ። ማለት የእምነቱን ጉዳይ መንግስት ይፈልገዋል። ምክንያቱም ፖለቲካው በጣም ልፍስፍስና አቅም የሌለው እየሆነ ነው። የኢትዮጵያ ፖለቲካ ደስ ይለው በብሔር ይመጣል፣ ደስ ይለው በቡድን በ team ለማ ይመጣል፣ ደስ ይለው በሃይማኖት ይመጣል። ግን አንድ እንኳን እርምጃ የሚራመድ ፖለቲካ እየሆነ አይደለም ያለው። ሲጀመር ፖለቲካችንን የሚመሩልን ሰዎች ራሱ አቅማቸው በየትኛውም ዘርፍ ብትለው በጣም የተወሰነ ነው እና ትልልቅ የሆኑ አጋዥ ኃይሎች የሚፈልጉበት ሰዓት ላይ ነው ያለው። አጋዥ ኃይሎችን ደግሞ ለመፈለግ ደስ ይላቸው ወደ ሃይማኖት ይሄዳሉ፣ ደስ ይላቸው ወደ ሌሎች ሀገራት ድንበር ተሻግረው የራሳቸውን ቡድን ይሄዳሉ። ግን የዚህ የእምነቱ ጉዳይ ግን እንደኔ አተያይ ይህ ብሔርተኝነቱ በተወለድክበትና በአካባቢ አጥሮ የሚይዝህ የፖለቲካ system ነው። የሃይማኖት ፖለቲካ ግን ዓለም አቀፍ የሆነና ልትቆጣጠረው ማትችለው፣ ለሀገር ደህንነትህ ምን ድረስ መቆም እንዳለብህ ልታቆሙ ማትችለው ነው።
ከባድ ነው።
ክትትል ብታረግ በጣም ቀላል ያልሆነ ጉዳይ ነው።
ቀላል እንዳልሆነ ነው መጀመሪያ መገንዘቡ።
የገንዘብ ፈሰስ ሊደረግልህ ይችላል። ኃይል ፈሰስ ሊደረግልህ ይችላል። በጣም ድንበር ተሻጋሪ በመሆኑ እዚህ ሲነካ የእስራኤል ክርስቶስ የተወለደበት ቦታ ድረስ የሚነቃነቅ ከሆነ ወይም ነቢዩ መሐመድ የተራመደባቸው ቦታዎች ሁሉ የሚያረግዱ ከሆነ ይሄ አንድ በጣም መቆጣጠር ማትችለው ፖለቲካ ነው የሚሆነው። እንኳን ባለ ሕግ እንኳን በዚህ የፖለቲካ ሁኔታ ውስጥ ሆነህ እንዳለ መቀጠል ማትችለው ነው የሚሆነው። ግን እስኪ የመንግስት ኃላፊዎችና ፖለቲከኞች የእምነቱ ዋና ሰዎች ያስተናገዱበት መንገድ አይተናልና የጻፏቸውን ጽሁፎች አንስተን ብንነጋገር ደስ ይለኛል። ምሳሌ የእስልምና የመስጂዶቹ የሞጣ በምስራቅ ጎጃም ነፍስ የሳር ምድር ያለው by the way ሞጣን ለማያውቋት ከዚህ ከአዲስ አበባ 377 ኪሎ ሜትር ነች ያለችው እና በጣም የሚገርም የሃይማኖት መቻቻል ጎጃም ውስጥ የእስልምና ሃይማኖት በብዛት አለበት ተብሎ የሚነገርለት አካባቢ ያ ነው። ወደ ደጀን፣ ወደ ቡሬና ወደ አገው ምድር ቻግኒ ካሉት ቦታዎች ውጭ ማለት ነው። ሞጣ እጅግ የተደላደለ አርሶ አደሮቹ ሃይማኖታቸው እስልምና ሆኖ የምታገኝበት ወይም ፕሮቴስታንት ሆኖ የምታገኝበት ቦታ ጎጃም አካባቢ ትንሽ ነበረ። ግን እዚህኛው አካባቢ በስፋት እስልምና እምነት ያለ ነው። በጣም ደግሞ ለሀገራቸው እና ለአካባቢው ሰፊ ልማት የሚያደርጉ ብዙ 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 የተማረ ኃይል የወጣበት አካባቢ ነው ሞጣ ማለት ነው። ከምናውቃቸው እስከ ማናውቃቸው ድረስ እዚህ አካባቢ የተፈጠረው ነገር ወጣቱ መጨፈሩ መቃጠሉ ምናምን እኔ እሱ ውጤት ነው ማለት ከዚህ በኋላ ምን ሊሆን ነው፣ ከዛ በፊት ምን ሊሆን ነው ነው። ከዛ በኋላ ወጥተው የአማራ ክልል መንግስት የደህንነት ቢሮ ኃላፊና የፖሊስ ኃላፊ የሰጡትን መረጃ አይተናል። ከዚህ ጀርባ ያሉ ሰዎች አሉ ነው የሚሉን። ከዚህ ጀርባ ሶስተኛ አካል አለ ነው የሚሉን። እነዚህ ሶስተኛ አካሎች ግን በግልጽ አልተነገሩም። ህዝቡ ማወቅ አለበት። ነገም እንደዚህ አይነት ነገሮች ሊከሰት ይችላሉ። በሶስተኛ አካል እያማኘህ ደብዳቤ ተጽፎልህና ደብዳቤ ገብቶልህ ልንቃጠል ነው ፍቱን፣ የከሌ ሆቴል ላይ ስብሰባ እየተደረገ ነው፣ የከሌ ሆቴል ላይ እንደዚህ አይነት ጉባኤ አለ እየተባልክ ተኝተህ ትቆይና ከዛ ከተቃጠለ በኋላ ለመታየት አለሁ ለማለት ትመጣለና መንግስት ይፈልጓል ብሎ አንድም ለዚህ ነው ፌዴራል መንግስትም እንደዚህ አይነት ጉዳዮችን የሚፈልጋቸው ይመስለኛል። ምክንያቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ከጻፉት ጽሁፍ አንዱ አገራችን ወደ ብልጽግና በምትሄድበት ሰዓት እንደዚህ አይነት የአክራሪነት ጫፍ የሚል ቃል ነው የተጠቀሙት፣ ቃል በቃል ማለት ነው። ሀገራችን ወደ ብልጽግና መሄዷን እሳቸው ናቸው የሚነግሩን። የአክራሪነት ጫፍ መኖሩን ህዝቡ ቀድሞ ተናግሯል፣ ግን የሚሰማው አልነበረም። በነባሩ ሙስሊምና አዲስ መጣ በሚባል ቡድን ውስጥ ሞጣ ላይ ችግር አለ ብሎ ደብዳቤ ጽፈው ለእስልምና ለክልሉ ፖሊስም ከገባ በኋላ ከ3 ሳምንት በኋላ አደጋው ከተፈጠረ በኋላ ወጡ እንደዚህ አይነት ነገር ማለት መንግስታቸው መዋቅራቸው ችግር ያለበት መሆኑ ነው ለእኔ የሚያሳየኝ ማለት ነው።
አሁን እዚህ ጋር ግን ማንሳት አለብን ብዬ የማስበው በዋናነት አሁን አይኤስአይኤስ እና አልሸባብን የረሳናቸው ይመስለኛል ከሃይማኖት ጋር ከአክራሪነት ጋር እነዚህ ቡድኖች በተለይ ደግሞ ኢትዮጵያ ላይ በዋናነት ከ150 ዓመት ወዲህ ጀምሮ በጣም የመካከለኛው እድሜ የሚባለው ዘመን ጀምሮ ማለት ነው በስፋት ኢትዮጵያ ላይ ትኩረት ያደርጉ ነበረ።
አክራሪ ጽንፈኛ group ኦች።
Even በነቢዩ መሐመድ ኢትዮጵያውያንን በዛ ደረጃ ቢገልጿቸውም በርካታ ነገሮች ግን ይህንን አካባቢ በተለይ ደግሞ Christianity ያለበት ተብሎ የሚታመነውን አካባቢም ለመደፍጠት ሲደረጉ የነበሩት ጥረቶች አሉ። አሁን ኢትዮጵያ ያለችበትን ደረጃ እናውቀዋለን። ማለት በእኛ እድሜ በጣም የተፍረከረከችበት አይነት ማለት ቀላል ቀላል ቋንቋም ይመስለኛል ዝም ብዬ ሳስበው በጣም የልዩነታችን የሰፋበት አንድነታችን አደጋ ላይ የወደቀበት ሁኔታዎች ነው እየተፈጠረ ያለው። Even የሚነገሩት በመሪዎቻችን ሳይቀር ከፋፋይ የሆኑ አስተያየቶች፣ አስተሳሰቦችን የሚያመጡ አይነት መልእክቶችን ነው ሲተላለፉ የምንሰማው እና ይሄ በራሱ አሁን ላይ ላለው በተለይ ከሶሪያና ከኢራቅ ለተባረረው አይኤስአይኤስ እና አሁን ላይ ወደ ሶማሊያ ለመጣው አይኤስአይኤስ እንዲሁም ደግሞ ሌሎቹም ጽንፈኛ ቡድኖች አልሸባብን ጨምሮ ኢትዮጵያ ውስጥ እየገቡ ነው ያሉት። ይህ ሰዎቹ ብቻ አይደለም የሚገቡት፣ አስተሳሰባቸው ነው እየገባ የሚመጣው። አስተሳሰባቸው ሲመጣ እዛ ውስጥ ላሉት ሰዎች ተጎድታችኋል፣ እንዲሁ ናችኋል እየተባሉ ቁስላቸውን እየነኩ ከዚህ በፊት የሆነ ነገር ተደርገውም ሊሆን ይችላል፣ በብሔር ሊሆን ይችላል፣ በሃይማኖትም ሊሆን ይችላል። እንደዚህ እንደዚህ አይነት መፍጠር ያለባችሁ እየተባሉ ሰዎች ወዳልፈለጉት ጽንፈኛ የሆነ አስተሳሰብ እንዲገቡ ያደርጋቸዋል። በተመሳሳይ መልኩ እንደዚህ አይነት መልእክቶች ሲመላለሱ ከነበረ ወይም እንደዚህ እያሳወቁ የነበሩ ህዝቦች እዛ ሞጣ አካባቢ የነበሩት why not እንደዚህ አይነት አስተሳሰብ ያላቸው ቡድኖች ገብተው ቢሆን ሶስተኛ ወገን አራተኛ ወገን አይደለም። ይሄ የመስራትና ራስን የመቆጣጠር እንትናችንንም የሚያሳይ ይመስለኛል። ሙሉ በሙሉ ሶሪያ እኮ እርስ በርስ ጦርነት በኋላ ላይ የሃይማኖት ጽንፈኝነት ነበረ። መነሻቸው ከፖለቲካ ነበረ። በኋላ ላይ ወደ ምንድን ነው የገቡት? ወደ እርስ በርስ ግጭት ገቡ። በዘርም ተከፋፈሉ፣ በሃይማኖት ጽንፈኝነትም መጡ። እስከ ሙሉ በሙሉ እስክጠፋ ድረስ
የመንም በተመሳሳይ ነው የሆነው።
እንግዲህ ሁሉ የፖለቲካው አለመረጋጋት ውጤት ነው።
እንደዚህ አይነት ዋናው የምልህ እሱ ነው።
ፖለቲካው ቢረጋጋ የጽንፈኛ ሃይማኖት group ኦች ቦታ አይኖራቸውም።
እውነት ነው።
እውነት ለመናገር እኮ ኢትዮጵያ እኮ ትልቅ ምሳሌ ናት። እኛ አሁን በዘመናችን አይተናል። እንደውም እንደ ኢትዮጵያ ለሃይማኖት መቻል ትልቅ ምሳሌ የሚሆን አገር የለም። ክርስቲያኑ ሲደግስ ለሙስሊም ወንድሜ ብሎ ምግብ ያዘጋጃል። ሙስሊሙ ሲደግስ ለክርስቲያን ወንድሜ ብሎ ያዘጋጃል።
ያን ያህል ጽንፈኝነትም አልነበረም ኢትዮጵያ ውስጥ።
ወሎ አልነበረም። ግን ምንድነው የፖለቲካው አለመረጋጋት እንዴት ልበል መሰለህ፣ ግርግር ለሌባ ይመቻል። አገር ሳይረጋጋ ሲቀር እንደዚህ አይነት ጽንፈኛ group ኦች
እሱን ነው የምልህ። ጽንፈኞች አያየህ አይደለም? አሁን በመገናኛ ብዙኃን መገናኛ ብዙኃን ላይ የምታየው ነገር ከአሁን
በነገራችን አንዱ ከሚያነሱት ነገር ትርክት ነው። ትርክትን ልክ በነፍጠኝነት ወይም ደግሞ በሌላ ትርክት የሚነሳውን ከሃይማኖት ጋር አያይዘው አዳብለው ያመጡታል። ምሳሌ አፄ ዮሐንስን እነ ሚኒሊክን እስልምናን ያመነመኑ ወይም ያጠፉ የነበሩ ስለነበሩ የእሱን ከወጡት ባነሮችም እንደመረዳት እንደሞከር ነው። አንዳንዶችም ከጻፉት ምሳሌ አህመዲን ጀበል ከጻፋቸው መጽሐፎች ውስጥ አንደኛው ዋነኛው መጽሐፉ ምንድን ነው? በአፄ ዮሐንስና በእነ ሚኒሊክ በእነ ኃይለ ሥላሴ ዘመን እስልምና እንዲዳከም ተደርጓል፣ መስጊዶቻችን ተነጥቀናል፣ ስለዚህ እነሱ እናስመልሳለን ነው። በአብዛኛውን ደግሞ ይህንን ደግሞ share የሚያደርጉ የፖለቲካ ፓርቲዎች አሉ፣ የምናውቃቸው የፖለቲካ ፓርቲዎች አሁን የነ አህመዲን ጀበል group ን እኔ እየኮነንኩት አይደለም። አንድ ሰው ለሃይማኖቱ እንደዚህ አይነት መንፈስ ካደረበት ምንም ማድረግ አትችልም። አንተ ህግ አስከብረህ ነው ህግ ልታስከብረው ወይም ደግሞ ሰውየውን ህዝብህንም ልታድን የምችለው ማለት ነው። እሱ ያጠፋል ብለህ እንኳን ካሰብክ ግን በአንጻሩ አንስተው የመጡት ነገር ትርክቱን ነው። ካርታዎችን አይተናል፣ የወጡ ካርታዎችን። ሰሜኑ አካባቢ ላይ ያለው ክርስትና ስለሰፋ አሁን ዋና ግባችን ወደዛ ያለውን እስልምና ማስፋፋት ነው የሚል አለ። በአንጻሩ ደግሞ በክርስትና በኩል ደግሞ ያለው ጅንካ ላይ ይህን ያህል ሰው አስጠምቃለሁ፣ እንትን ላይ ሰላሌ ላይ ይህን ያህል ሰው ወስዳለሁ የሚል የሽሚያ ውስጥ ነው ያሉት። ይሄ ሽሚያ የጎላው ምንድን ነው? መሰረታዊ ነገር የኢኮኖሚ፣ የእድገት፣ የለውጥ፣ የሀሳብ ፍልስፍናዎች በሙሉ በማይረቡ ሰዎች እጅ ስለወደቁ ነው እንጂ እነዚህ አጀንዳዎች አይሆኑም። ሃይማኖት በማንኛውም ቦታ ሲሰበክ፣ ሲነሳ፣ ሲወድቅ፣ ሲጠምቅ፣ ሲሰልም ያለ ነው። ግን መንግስት ምንም ያላለባቸው የሃይማኖት ክታቦችን እየሰበሰቡ አንተ ስለም አንተ ተጠመቅ እያሉ አላህ አክብር እያሉ ማተብ ሲበጥሱ ያየንባቸው ቪዲዮዎች ብዙዎች አሉ።
ግን የሚያሳዝነው እዚህ ጋር
ለመኮነንም አይደለም። ይሄ ትልቁ ችግር እነዚህ ሰዎች ሃይማኖታቸው እንደዚህ ማድረግ ይችላሉ። ጽንፈኞች ደግሞ ይሄኛውን ሊጠቀሙበት ይፈልጋሉ። ግን መንግስት ግን ሆን ብሎ ለፖለቲካ ዓላማው፣ እኔ አሁን ያለው የኢትዮጵያ መንግስት በጽንፈኛ ብሔርተኞች ካሸነፉ ከእነሱ ጋር ለመሆን፣ የአንድነት ኃይሉ ካሸነፈ አንድነት ጋር ለመሆን፣ የሃይማኖተኝ ጽንፈኞች ካሸነፉ ከእነሱ ጋር ለመሆን ጥረት የሚያደርግ እዚህ እንትን ድስት ላይ ያለው ውሃ ማለት ነው፣ ወዲያና ወዲህ ሲዋልል የሚውል ማለት ነው።
ሁሌም ከአሸናፊ ወገን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከጻፉት ውስጥ ፌስቡክ የምናየው እሱ ነው። በሌሎች የሃይማኖት ጥቃት ጊዜ ከዚህ በፊት በተፈጸሙት ጊዜ ለአንድ ወርና ለሁለት ወር ጠፍተው እንዴ ራሳቸው ክርስቲያን ሲሉ ታረዱ እንዴ ተቃጠሉ እንዴ እስኪባሉ ድረስ ጸጥ ብሎ ነበረ። ከዛ በኋላ ግን አሁን ግን ሰሞኑን መጥተው ትዊት ያደረጉት ግን ብዙዎቹ ትዝብት ውስጥ እንዲጥላቸው እያደረጋቸው ነው ያለው። ከዚህ በፊት ወሎ ሂደው የተናገሩት ነገር አለ ማለት በአማራና በትግራይ መሀል ያለውን ጠብ ለማስፋት የተጠቀሙበት ቃል ነው ብዬ አምናለሁ። እኔ አፄ ዮሐንስ እኮ ናቸው እዚህ ጋር ሙስሊሞችን ሲያርዱ የነበሩት እንጂ በእኔ ዘመን አይደለም የሚል 100% ይህን ትርጉም የሚይዝ ቃል ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአሸናፊዎች ከመሆን ይልቅ ለምንድን ነው ማሸነፍስ የማይፈልጉት? እሳቸው ካሸነፈው ጋር ሁሉ ለመሆን ይፈልጋሉ። ይህን ተከትሎ ጠቅላይ አቃቢ ሕግ ማለት ሕግን የሚያስከብር ነው እንጂ ሕግ ተጣሰ ብሎ ወጥቶ ፌስቡክ ላይ የሚጽፍ ሰው አይደለም። ለእኔ ጠቅላይ አቃቢ ሕጉ እንደዚህ እንደዚህ አይነት ነገር ወንጀል ነው ካሉ እኔም ወንጀል ነው እያልኩ እኮ ነው ያለሁት። እሳቸው ማለት የነበረባቸው ብርሃኑ ጸጋዬ ይሄን ነገር እናጣራለን፣ ልዑክ ልክ ያለው እንደዚህ ቡድን አቋቁም ያለው ቢሉኝ እኔ ይጥመኛል። እንዳንድ ሰው ፌስቡክ ላይ ወጥተው ይህ እንደዚህ እንደዚህ አይነት ነገር አወግዛለሁኝ ማለት የጎባጣ አሽከር ዝቅ ብሎ ይሄዳል እንደሚባለው ለምንድን ነው ሲሉት ጌታ የለም መምሰል እንደተባለው ማለት ነው። እንደዚህ አይነት አስተሳሰብ ነው ያለው። ከዛ በኋላ ታከለ ኡማ ተቀብለው ያንን copy paste አድርገው ለጥፎ አየን። እሺ አቶ ታከለ ኡማ የራሳቸውን ሀሳብ አንስተው ስለማያውቁ የሰው ሀሳብ መቀበል ስራቸው ስለሆነ እናያለን። ግን እንደዚህ አይነት አካሄዶች ቅድም ተስፍሽ ያነሳው ደካማ የፖለቲካ ስርዓት እስካለን ድረስ፣ የተሸረሸረ ነገር እስካለን ድረስ አብሮ መኖሩ ቅድም ያነሳቸው እኮ አብሮ መጠጣት፣ መብላቱ፣ መደገሱ ምናምን አሁንም አለ እኮ። መስጂዱ ከተቃጠለ በኋላ እኮ አይተናል አይደል? ያ እነዛ መስጂዶች ባይዙ 50 በ50 ክርስቲያኖች ናቸው የሰሯቸው።
በየሰልፎቹ እየወጡ ያሉ ሰዎችስ ሙስሊሞች ናቸው ወይ? ሙስሊሞች ብቻ ናቸው ወይ?
አስቸጋሪ እኮ ነው።
እነዛ መስጂዶች ራሱ የተቃጠሉትን 50 በ50 ታሪኩንም ስለምናውቀው የሰሯቸው ክርስቲያኖች ናቸው። እዛ የተሰሩ ቤተክርስቲያኖችም 50 50 የሰሯቸው ሙስሊሞቹ ናቸው። ይሄ አይደለም አብረ በኖርክ በበላ በጠጣ አብሬ አድጌያለሁ ተሻሽያለሁ የሚል አይደለም። በጣም አደገኛ የሆነ የሃይማኖት ሰይፍ እዚህ ሀገር በሁለቱም አቅጣጫ እየመጣ ነው ያለው።
ግን ሁለት ነገር ሰጥተህ